አቦል ዜና ግንቦት 5 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቢራ መጥመቂያ ብቅል ፋብሪካ በጠቅላይ ሚኒስትር አብይ ተመረቀ። ኤርትራ ህወሓትን በድሮን ለመቀጥቀጥ ማሰቧ ተሰማ። የኖህ ሪል ስቴት ቤት ገዢዎች የጥራት ችግር ገጥሞናል ማለታቸውን ሪል ስቴቱ አስተባበለ። የ69 ዓመት አዛውንቱ የጅማ ዩኒቨርሲቲ አዲስ ገቢ ተማሪ ሆኑ። የተባበሩት አረብ ኤምሬቶች ለ40 ቀን ሐዘን ሊቀመጡ ነው። የቢራ መጥመቂያ ብቅል ፋብሪካ በጠቅላይ ሚኒስትር አብይ ተመረቀ። በኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር በሚተዳደረውና በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የተገነባው ሱፍሌት ማልት ብቅል አምራች ፋብሪካ በዛሬው ዕለት ተመርቋል። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ፣ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ዳይሬክተር ሳንዶካን ደበበ፣ የፋብሪካው አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ፋብሪካው በዓመት 60 ሺህ ቶን ብቅል የማምረት አቅም አለው ተብሏል። በግብርና ላይ የሚሰራ ኢንቪቮ ግሩፕ በተባለ የፈረንሳይ ኩባንያ ስር የሚገኘው ሱፍሌት ማልት በ38 ሀገራት የተለያዩ የግብርና ምርቶች ማቀነባበሪያ ፋብሪካዎች፣ 90 ኢንዱስትሪ መንደሮችና 13,000 ሰራተኞች አሉት። ሱፍሌት ማልት ኢትዮጵያ የብቅል ፋብሪካ 10 ሄክታር መሬት ላይ ያረፈ ሲሆን በ60 ሚሊዮን ዩሮ እንደተገነባ መገለጹን ኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። ኢንቪቮ ግሩፕ በተለያዩ ሀገራት በገነባቸው 28 የብቅል ማምረቻዎች አማካኝነት በየዓመቱ 2.6 ሚሊዮን ቶን ብቅል ለዓለም ገበያ እያቀረበ ይገኛል። በኢትዮጵያ ያሉት ሁሉም የቢራ ፋብሪካዎች ዓመታዊ የማምረት አቅማቸው 17.5 ሚሊዮን ሄክቶ ሊትር ሲሆን ነገር ግን እያመረቱ ያሉት 10.5 ሚሊዮን ሄክቶ ሊትር ነው። ለዚህም የሚያስፈልገው ደግሞ 117,600 ቶን ብቅል እንደሆነ መረጃዎች ያሳያሉ። ኤርትራ ህወሓትን በድሮን ለመቀጥቀጥ ማሰቧ ተሰማ። አሸባሪ ህወሓት በሰሜን እዝ ላይ የከፈተውን ጥቃት ተከትሎ የተጀመረው ጦርነት ህወሓትና ኤርትራንም ማነካከሱ አይዘነጋም። ጦርነቱን ዓለም አቀፋዊ ለማድረግ ያሰበው ህወሓት ባለፈው ዓመት በተካሄደው ጦርነት ሚሳይሎችን ወደ ኤርትራ ማስወንጨፉ ይታወሳል። ይህን ተከትሎም የኤርትራ ሰራዊት ወደ ትግራይ በመግባት እርምጃ መውሰዱ አይዘነጋም። ዛሬም እንደ አዲስ የጦርነት ጉሰማ ላይ ያለው ህወሓት ሰሞኑን በዛላምበሳ በኩል ኤርትራ ላይ ጥቃት ለመሰንዘር ሞክሮ ጦርነቱ መጀመሩ ተሰምቷል። ይህን ጦርነት በማስመልከት ሀሳብ የሰጡት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ይሄኛውን ኦፕሬሽን የምናካሂደው በድሮን በመታገዝ ነው ሲሉ ከአስመራ ተናግረዋል። ፕሬዚዳንቱ ኦፕሬሽኑ በዋነኛነት ቀሪ የህወሓት አመራሮችን የገቡበት ገብተን እስከ ወዲያኛው የምንሸኝበት ይሆናል ማለታቸውም ተሰምቷል። የህወሓት አመራሮች ያወጁትን ጦርነት ተከትሎ ትግራይ ክልል ከኤርትራና ከአማራ ክልል በሚዋሰንባቸው ቦታዎች አልፎ አልፎ የተኩስ ድምፅ እየተሰማ መሆኑን በአካባቢው ያሉ የመረጃ ምንጮቻችን ተናግረዋል። በአዲ አርቃይና በወልቃይት በኩልም ሌሊቱን ከባድ መሳሪያ እንደተተኮሰና ውጥረት ማየሉም ተሰምቷል። የኖህ ሪል ስቴት ቤት ገዢዎች የጥራት ችግር ገጥሞናል ማለታቸውን ሪል ስቴቱ አስተባበለ። የኖህ ሪል ስቴት ቤት ገዢዎች የሆኑት ቅሬታ አቅራቢዎቹ ሪል ስቴቱ በሚገነባቸው ቤቶች ላይ የጥራት ችግር ታይቷል ሲሉ የሚከተሉትን ምስሎች ለአቦል ዜና ዝግጅት ክፍል ልከዋል። ቅሬታ አቅራቢዎቹ ከ5 ዓመት በፊት ከኖህ ሪል ስቴት ጋር ውል የገቡ ሲሆን ቤቶቹን ሳይረከቧቸው የቤቶቹ ግድግዳ መሰነጣጠቅና ኮርኒሶቻቸው መርገፍ መጀመሩን በምሬት ገልጸዋል። ቤት ገዢዎቹ ለዜና ክፍላችን በሰጡት መረጃ ከ5 ዓመት በፊት በ3 ዓመት ውስጥ ቤት ሰርቶ ሊያስረክባቸው ከ2000 ቤት ገዢዎች ጋር ውል የያዘው ሪል ስቴቱ ጊዜውን ከማዘግየቱን በተጨማሪ ጥራት የሌላቸውን ቤቶች እየገነባ እንደሆነ ተናግረዋል። የቅሬታ አቅራቢዎቹን አቤቱታ መሰረት በማድረግ ያነጋገርናቸው የሪል ስቴቱ ባልደረባ ኢንጂነር ገነት በበኩላቸው የተላኩት ምስሎች ከየት እንደመጡ እንደማይታወቅና ቅሬታውን ፈጽሞ እንደማይቀበሉ ተናግረዋል። ኖህ ሪል ስቴት በጥራት የማይታማ ሪል ስቴት መሆኑንም ገልጸዋል። ከጥራት ችግር አቤቱታው በተጨማሪ ዛሬም ቢሆን እየተረከቧቸው ያሉ ቤቶች መብራት ያልገባላቸውና ውሃ ያልተዘረጋላቸው መሆኑን ቅሬታ አቅራቢዎቹ ገልጸዋል። ሪል ስቴቱ በበኩሉ ውል ከተገባው ጊዜ መዘግየትና የመሰረተ ልማት መጓተቱን አምኖ ለማስረጃነት ከቅሬታ አቅራቢዎች የተላኩት ምስሎች ግን ከሌላ ቦታ የተነሱ እንጂ ኖህን የሚወክሉ አይደሉም ብሏል። የ69 ዓመት አዛውንቱ የጅማ ዩኒቨርሲቲ አዲስ ገቢ ተማሪ ሆኑ። የ11 ልጆች አባትና የ69 ዓመቱ አዛውንት ታደሰ ጊችሌ የጅማ ዩኒቨርሲቲ እየተቀበላቸው ካሉ አዲስ ገቢ ተማሪዎች መካከል አንዱ ሆነዋል። የዩኒቨርሲቲ መግቢያ ፈተና ወስደው 502 የመግቢያ ነጥብ ያመጡትና በጅማ ዩኒቨርሲቲ የተመደቡት ተማሪ ታደሰ ጊችሌ ከምዕራብ ወለጋ ገንጂ ወረዳ መነሻቸውን አድርገው ለትምህርት ጅማ ዩኒቨርሲቲ በእድሜ ከልጆቻቸው ጋር፣ በትምህርት ደግሞ ከእኩዮቻቸው ጋር ተገናኝተዋል። እንደ እኩዮቻቸው ፊደል ቆጥረው ሳይንሱን አርቅቀው የሚፈልጉበት የልጅነት ራዕያቸው ላይ ለመድረስ በቤተሰብ ኃላፊነትና በዝቅተኛ የኑሮ ሁኔታ ቢፈተኑም ካሰቡበት ለመድረስ ባላቸው ጠንካራ የመማር ፍላጎት ዩኒቨርሲቲ መግባታቸውን ተናግረዋል። በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት አዲስ ገቢ ተማሪ የሆኑት ተማሪ ታደሰ አንዳንዶች በዚህ ዕድሜ ትምህርቱን አቋርጠህ ለምን ወደ እርሻ አትመለስም ይሉኛል። እኔ ግን የልጅነት ህልሜን ማሳካት ስላለብኝ ከትምህርቴ ጎን ለጎን የእርሻና የቡና ችግኝ እያስፋፋው ቆይቻለሁ ብለዋል። ከጅማ ቴክኖሎጂ ኢንስቲትዩት ያገኘነው መረጃ እንዳመለከተው ተማሪ ታደሰ ግችሌ ወደፊት በዩኒቨርሲቲ ቆይታቸው በጤና ዶክትሬት በማጥናትና በሕክምናው ዘርፍ የሚታዩ ክፍተቶችን በማስተካከል ወገኔን ማገልገል ፈልጋለሁ ብለዋል። የተባበሩት አረብ ኤምሬቶች ለ40 ቀን ሀዘን ሊቀመጡ ነው። የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ ካሊፋ ቢን ዛይድ ዛሬ ረፋድ ከዚህ ዓለም በሞት ተለይተዋል። ፕሬዝዳንቱ ባደረባቸው ህመም በሕክምና ሲረዱ ቆይተው በተወለዱ በ73 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ህልፈታቸውን ተከትሎ የ40 ቀን ሀዘን እንደሚታወጅ የፕሬዝዳንታዊ ጉዳዮች ሚኒስትሩን ጠቅሶ አልጀዚራ ዘግቧል። ፕሬዚዳንት ሼክ ካሊፋ ቢን ዛይድ አልናህያን አባታቸውን ሼክ ዛይድ አልናህያን ተክተው በፈረንጆቹ በ2004 ዓ.ም ወደ ስልጣን መምጣታቸው ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።